ሰላም የሰርቲዩብ ቻናል ተከታዮች፣ እንዴት አላችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe፣ like፣ share፣ comment በማድረግ አዳዲስ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። እንዲሁም subscribe፣ like፣ share፣ comment እየሰጣችሁ የምትከታተሉ የምታበረታቱኝ ተመልካቾቼ ደግሞ እንግዲህ ፕሮግራሜን subscribe፣ like፣ share፣ comment በማድረግ ቻናሌን እስከ ፍጻሜ ድረስ እየተከታተላችሁ እንዲሁም የምለቃቸውን አዳዲስ ቪዲዮዎችን ማየት ትችላላችሁ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ፕሮግራሜ ለፀጉራችን የሚጠቅም የውህድ አሰራር ነው። እንግዲህ የዛሬ ቪዲዮ ደግሞ ሌላ የውህድ አሰራር ነው በዛሬ ቪዲዮ ይዤላችሁ የመጣሁት። ፕሮግራሜን እስከ ፍጻሜ ድረስ አብራችሁን ተከታተሉኝ እላለሁኝ። እንግዲህ ለፀጉራችን ርዝመት እንዲሁም ለፀጉራችን ውበት ብዛት እንዲጨምር እየሳሳ ለሚመጣ ፀጉር የሚጠቅም ውህድ ነው ለዛሬ ይዤላችሁ የመጣሁት። እነኚህም የውህድ አሰራር አይነቶች ሁለት ናቸው ማለት ነው። ከእነኚህም መካከል የሩዝ ውሃና ተልባ ነው ማለት ነው። እነኚህን ሁለት ውህዶች በማጣመር ፀጉራችንን እንዲረዝም ማድረግ እንችላለን። ውበቱ እንዲጨምር፣ ብዛቱ እንዲጨምር ማድረግ እንችላለን ማለት ነው። የእነኚህ ውህድ አሰራሮች እንዴት ይሰራሉ? አጠቃቀሙ እንዴት ነው? ለምን ያህል ጊዜ በፀጉራችን ላይ እንጠቀማለን? የሚለውን እንግዲህ እስከ ፍጻሜው ድረስ ስንመለከት ማለት ነው። በመጀመሪያ ከአሰራሩ ስንጀምር ማለት ነው። ተልባን በመጀመሪያ እንቀቅላለን ማለት ነው። ተልባውን በምንቀቅልበት ሰዓት እንግዲህ በደንብ የተልባውን ውሃውን ስለምንፈልገው ማለት ነው። ተልባውን እሳት ላይ እናደርግና አንድ ሁለት ማንኪያ ተልባ በብረት ድስት ውስጥ ማድረግ ትችላላችሁ ማለት ነው። ጎድጎድ ባለ ብረት ድስት ታደርጉትና ይህንን ተልባ ለ30 ደቂቃ ያክል ካበሰላችሁት በኋላ ውሃውን ነው የምንፈልገው። ውሃው ወፈር እያለልን ሲመጣ ማለት ነው። ተልባው እያማሰልነው ሲወፍርልን ውሃው ማለት ነው። የተልባው ውሃው የምንቀቅለው የተልባ ውሃ ሲወፍርልን ይህንን የተልባ ውሃ በመጀመሪያ እናወጣውና ለ30 ደቂቃ እንዲቀዘቅዝ እናደርገዋለን ማለት ነው። በቀጣይ ደግሞ ሩዝ ነው። እንዲሁም ሩዙን አንድ 3 ማንኪያ ሩዝ እንዲሁም ባዘጋጀነው ጎድጎድ ባለ ብረት ድስት ውስጥ 3 ማንኪያ ሩዝ እንጨምርና ሩዙን እንቀቅለዋለን ማለት ነው። ይህም ሩዙ ማለት ነው ውሃው ወፈር እያለ እንዲሄድ ወይም ደግሞ የምንፈልገው የሩዙን ውሃ ስለሆነ ሩዙን እንቀቅለውና ውሃው በጣም ጥሩ ወፈር እያለልን በሚሄድበት ሰዓት የሩዝ ውሃ ይሄንን ትንሽ ለ30 ደቂቃ ሩዙን ውሃውን ካንተከተክነው በኋላ ከዛን ከእሳት ላይ እናወጣዋለን ማለት ነው። ይህንን ሩዙን ከእሳት ላይ ካወጣነው በኋላ ማለት ነው ለ30 ደቂቃ እንዲቀዘቅዝልን እናደርጋለን። ከዛ ምን እናደርጋለን? ሁለቱን ውህዶች አንድ ላይ እንግዲህ በማጣመር ማለት ነው የሩዙን ውሃና የተልባውን ውሃ አንድ ላይ በጨርቅ ነገር ወይም ባዘጋጀነው የማጥለያ ላይ ማለት ነው የሁለቱንም የሩዙንም የተልባውንም ውሃ እንጨምቃለን ማለት ነው። ምክንያቱም የሁለቱን ውህዶች ውሃውን ስለምንፈልግ ማለት ነው። ከጨመቅን በኋላ ውሃውን የምንፈልገውን ያክል የሩዙና የተልባውን ውሃ ካገኘን በኋላ የማንፈልገውን ክፍል እንግዲህ እናስወግደዋለን ማለት ነው። ከዛ ሁለቱን ውህዶች አንድ ላይ በማማሰል ካጣመርን በኋላ እናማስላቸዋለን ማለት ነው። የእነኝን የሁለቱን የውህዶችን ውሃ ካጠለልን በኋላ ከዛም በኋላ በላዩ ላይ ምን እናደርጋለን? የ coconut oil ምንም ሳናበዛ coconut oil በላዩ ላይ በሁለቱ ውህድ ውሃ ላይ ማለት ነው ጠብ እናደርጋለን። የ coconut oil እንግዲህ ለፀጉራችን በጣም አሪፍ ነው። ፀጉራችንን በምንቀባበት ሰዓት የ coconut oil ፀጉራችንን በማራስ ይታወቃል። ይህን የ coconut oil ጠብ እናደርጋለን ማለት ነው። ከዛም ባዘጋጀነው የፀጉር መርጫ እንጨምርና ማለት ነው ንጹህ የፀጉር ቆዳ ባዘጋጀነው የፀጉር ቆዳችን ላይ የፀጉር ስር ስራችን ላይ መርጨት እንችላለን ማለት ነው። ይህንን ውህድ በሳምንት ሁለት ጊዜ ሶስት ጊዜ ብትደግሙት ለፀጉራችሁ አስገራሚ ለውጥን ታያላችሁ ማለት ነው። በቤታችሁ በቀላሉ በመስራት ይህን ውህድ ተጠቀሙ፣ ለውጡን ታዩታላችሁ ማለት ነው። ለፀጉራችሁ አስገራሚ ለውጥ ያሳያል ማለት ነው። ውድ የቻናሌ ተከታዮች፣ እነኝህን ውህዶች በቀላሉ በመስራት እንግዲህ ፀጉራችሁን መንከባከብ፣ ማሳመር፣ ብዛት እንዲጨምር ማድረግ ትችላላችሁ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣው ፕሮግራም ይሄን ይመስል ነበር። በቀጣይ በሌላ በስኗ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁኝ። ቸር ቆዩልኝ።